እንግዲህ ዛሬ ደስ የሚል ቀን ነበር። የጨረቃዎቼ አይታችሁታል ሁላችሁም። ስለ ፍቅርም ስትጠይቁ የነበራችሁ፣ የፍቅር ጥያቄ ለምንድነው ማቀርብላትም ስትሉ የነበራችሁ በደንብ ሁናችሁ ተረድታችኋል ብዬ አስባለሁ። ምክንያቱም ፍቅረኛ ነው አበባ የሚያመጣው አይደለ? አበባ እንግዲህ ተሰጧታል። ይዞላት የመጣው አበባ ነው። በዛ ላይ ደግሞ ስለ ግራ ጎን ስለ ቀኝ ጎን እያወሩ ነበረ። በደንብ አድርጋችሁ ሰምታችኋል። ስለ ትዳርም ስለ ፍቅርም ሲያወሩ ሀይሚ አንተ ፍቅረኛ አለህ ወይ ስትለው ምንድን ነው ያለው? አይ አንቺ ምንድነሽ እኔ ሙቆኛል እዚህ ጋር ምናምን ሲል የነበረው እንግዲህ ያ ደግሞ ፍቅር ነው ማለት ነው። ስለዚህ ሁላችሁ በደንብ አድርጓ ገብቷችኋል ብዬ አስባለሁ። እዚህ ጋር መጠው በቀጥታ እንደዛ ብለው እስኪናገሩ መጠበቅ የለብንም። ምንድን ይባላል አንዳንዴ ወተት ነጭ ነው ካልተባለ አይገባችሁም ወይ እንደሚባለው እንደዛ መሆን የለብንም ማለት ነው። በእንደዚህ መልኩ ነው መቀጠል ያለባቸው። ለምን ብላችሁ ብጠይቁኝ ታውቃላችሁ፣ ብዙ ጊዜ ስለ ፍቅር ብለው የመጡ ወይ ደግሞ ትዳርም ላይ እኮ ገብተው ሰዎች ይጨቃጨቃሉ አይደለ? ስለዚህ ነገሩን የነዚህ አይነትን ነገር በዚህ በደፈናው ፍቅረኛሞች እንደሆኑ በደንብ አድርጋችሁ አውቃችኋል። አውቀናል ከዚህ በፊትም እንግዲህ የምናውቀው ግን የማታውቁ ከነበራችሁ በደንብ አድርጋችሁ አውቃችኋል ብዬ አስባለሁ። በተረፈ ሀይሚዬ የኔ ቆንጆ ልመክርሽ የምችለው ነገር በመጀመሪያ እግዚአብሔር ይማርሽ፣ በመቀጠል ደግሞ ራስሽን ጠብቂ፣ እረፍት አድርጊ፣ ምግብ ብይ። በነገራችሁ ላይ ማለት ነው ምግብ በስርዓት ማትጠቀሙ ከሆነ ራሳችሁን ነው የሚያዞራችሁ። ሲርበን ራሳችን ነው የሚያዞረን ማለት የሰው ልጅ ሲርበው ሆዱ ውስጥ አይደለም ችግሩ፣ ራሳችሁ ነው የሚዞረው። ስለዚህ ምግብ ብይ። ያው ጋሼ ባለፈው ተናግሯል፣ ምግብ ደፍራ አበላም እያለ ነበረና ስለዚህ ምንም ቤተሰብ ስደት ላይም እኮ ምንም አይጣፍጥ ምግብ ሁሉ ሆኖ እንበላለን። ለምን? ህይወታችን ለማቆየትና ራሳችን ለመጠበቅ ስንል ማለት ነው። ከስራ ጋር ሁናችሁ ምግብ ማበሉ ልጆችም ካላችሁ በድጋሚ ብሉ። ሲቀጥል ሀይሚዬ ምግብ ደፍርሽ ብይ፣ ተጠቀሚ። ምግብ ሳትጠቀሚ አንዳንዴ ይሄ ስራ ስራ ስትሉ ጋሽዬም ተናግሯል ባለፈው የሆነ ስራ ስራዎችን እያለች ምግቡን በስነ ስርዓት አትጠቀም ብሏል እና ምግብ በስነ ስርዓት ውሰጂ። ከዛ መቀጠል ደግሞ ሐኪም ቤት ደግሞ ሄደሽ check ማድረግን የመሰለ ነገር ደግሞ የለም። የእውነቴን ነው። ምንም ነገር ሲያጋጥማችሁ ችግር የለውም ብላችሁ ከማለፍ በደንብ አድርጋችሁ ሄዳችሁ ሐኪም ቤት ላይ check ማድረግን የመሰለ ነገር የለም። ስለዚህ ሐኪም ቤት ሄደሽ check አድርጊ። ምንም ይሁን ምንም ይሁን ማለት ትንሽ ነገር ሆነ ትልቅን ነገር ሆነ check ስናደርግ ጥሩ ነው። ማርያምን ለመሰላችሁ ቤተሰብ አንዳንዴ ትንሽን ነገር normal ብለን ስናሳልፈው ከበድ ስለሚል ማለት ነው። በተረፈ የተጨነቃችሁ ካላችሁ እንዲሁም የተጨነቃችሁ ምንም ችግር የለውም፣ እግዚአብሔር ያውቃል ስለ ሁሉም ነገር ፈጣሪ ነው አይደለም የሚያውቀው። ሁላችንም ወደፊቱንም ያለፈውንም የሆኑንም እሱ ያለው ነው የሚሆነው እና ምንም የሚፈጠር መጥፎ ነገር የለም። ደግሞ ደህና ናት፣ ተሽሏታል እንዳያችኋት ማለት ነው። በደንብ የተሻላት ማለት ለጊዜው ቶሎ እንትን ብትልም ማለት ቢያዞራትም ቢላትም ግን አሁን በጣም ደህና ናት፣ እግዚአብሔር ይመስገን። እና ሁላችሁም አትሰቡ፣ ምንም የሚያሳስብ ነገር የለውም። ብሩኬም ደግሞ አብሯት ነው ያለ፣ ከጎኗ ነው፣ ከንጉሷ ጋር ሆና ምንም አትሆንም። ከፈጣሪ በታች የሚያስብላችሁ ለእናንተ የሚጨነቅላችሁ ሰው ጋር ስትሆኑ ማርያም ምንም ቢያማችሁ ቢላችሁ ህመሙን ምንም ነው ልላችሁ የፈለግኩት። በቃ አሁን ዛሬ ብሩኬ ከምላችሁ በላይ ማለት እንዲል የምፈልገውን ነገር ምናምን ነው ያለው እና ሀይሚዬ በጣም ነው ያማረባት። ዛሬ ደግሞ እንደምታያት እንግዲህ ሙሽራ መስላ ነው የመጣችው። ለብሩኬ የተዘፈነለት ውደደኝ በንጹህ ስሜት አሁን እያለች ማለት ነው። እንግዲህ ብሩኬ ቲክቶክ ላይ post ያደረግሽውን ልትዘፍኝ ሊፈልጋለሁ ብሏት ነው እንግዲህ እዛ ጋር post ያደረገችውን ደግሞ ሀይሚዬ ቆንጆ የዘፈነችለት ማለት ነው። ይመቻችሁ። ከዚህ በላይ እንግዲህ አይደለም ዘፈን ብዙ ነገሮችን እናያለን። ብሩኬ በጣም የደነገጠው አረ ንቂ ይቺ ደግሞ እያማታል እንዲህ ምናምን እያለ ነበረ ማለት አውቃም መሰለው ምናምን ነገር ብቻ። እውነት ለመናገር እኔ ዛሬ ቪዲዮ ያለቀው በመጀመሪያ በጣም ደስ ብሎኝ በጣም ሰላም ተሰምቶኝ ምናምን ነው ማርያምን። ከዛ ግን ሀይሚ እንደዛ እንትን ስትል ደግሞ ደበረኝ። አለ አይደል የሚያስጠላ ነገር አለው። ግን ደግሞ በድጋሚ ደግሞ ተመልሰን መጠናል ብሎ ብሩኬ አጠገብ ሀይሚ ቁጭ ብላ ካያችኋት ያ time ላይ ደግሞ ትንሽ ተረጋጋው። ምክንያቱም ተረጋግታለች፣ እሷም ደህና ናት። ስትረጋጋ ሁሉም ነገር ያልፋል ማለት ነው። እንዳልኳችሁ የስራ ብዛት የድካም ሲደክማችሁ ራሳችሁ አይዞርም የሆነ ራሳችሁ ለራሳችን የሆነ ጊዜ ጊዜ ማንሰጥ ከሆነ በጣም ከባድ ነው። ስለዚህ ሀይሚዬ ነገሮቹን ትንሽ ወደኋላ አድርጊና ለራስሽ ጊዜ ስጪ፣ እረፍት አድርጊ። እረፍትን የመሰለ ነገር የለም። ማርያምን ነው የምላችሁ። እንዳልኳችሁ ምግብ ምግብ ነው፣ ግድ ነው። ሀይሚዬ ቆንጆ ምግብ ተጠቀሚ። በመቀጠል ምግብ ብቻ ሳይሆን ፈሳሽ ነገሮች አላደል እንደ ሰው ያው ይለያያል፣ እንደምንፈልገው አይነት ፈሳሽ ነገር እነሱን ነገሮች ተጠቀሚ። ጥሩ ነው። ይሄ የደም ማነስ የሚባል ነገር አለ ምናምን ያ ያ ነገር ስላለ ማለት ነው። በተረፈ ግን ብሩኬ ካጠገቧ ስላለ ደስ ብሎኛል። ማለት አንዳንዴ ለብቻችሁ ናችሁ ስትታመሙና የሆነ ሰው ካጠገባችሁ ሆኖ በጣም የሚለያይ ነገር አለው። ምክንያቱም የእሷ ስሜት የእሱ ስሜት ነው ማለት አብሯት ነው ያለው። ምንም ነገር ቢሆን ይዟት መሄድ ስለሚችል ማለት ነው። እና ምንም አልሰጋውም። ብቻ ግን አትሰቡ፣ እግዚአብሔር ከአንቺ ጋር ይሁን የኔ ቆንጆ። ብሩኬም ከእሷ ጋር በደንብ ትሪት አድርጋት ማለት በደንብ እስኪሻላት ምናምን ነገር ማለት ነው። እና ይሻላታል። እንግዲህ ዛሬ ሀይሚዬ ቆንጆ ስለ እኛም እንግዲህ አውርታለች። ማለት በጣም ብዙ የሚወዱ ሰዎች አሉ፣ የሚጠሉ ሰዎች ትንሽ ናቸው ብላለች። እና እናውቃለን የሚወዱሽ ብዙ እንደሆኑ። ያው የሚጠሉሽም ቢሆን እኮ የእውነት አይጠሉሽም፣ እልህ ስላለባቸው ትንሽ ያው ቅናት ነው የሚባለው ወይስ ተንኮል ነው የሚባለው ያ ነገር ስላለባቸው እንጂ መጥፎ ሰው ሆኖ አይደለም፣ ወይ ደግሞ አንቺን ሊጠሉሽ ፈልገው ምናምን አይደለም። ስለዚህ normal ነው። እኛ ምንወድሽን ይዘሽ ወደፊት ትሄጃለሽ ማለት ነው። እና እንደዚህ ስትል ደስ አለኝ። በቃ ይሄን ያክል ህዝብ እንደሚወዳት ማወቋ ራሱ ጥሩ ነገር ነው። በጣም ብዙ የምትወዱኛላችሁና እኔ ወዳችኋለሁ። ከእኔ በላይ ደግሞ እግዚአብሔር ውደዳችሁ ብላችኋለች። አሜን ብለናል። የኔ ቆንጆ እንግዲህ እንዳያችሁት ደግሞ እኔ ደስ የሚሉኝ ማለት ነው ብሩኬ እጇን ሳም ያደርጋት፣ እሷ ደግሞ እጇን ሳም ስታደርገው ብሩኬ አይታችሁት ከሆነ እንዳላሽከረክርሽ አለ ቀሚስ ነው የለበስሽው ማለት ያው ታውቃላችሁ የሚስቱ ሰውነቷ እንዲታይበት አይፈልግም። ያው ቀሚስ ደግሞ ታውቃላችሁ ቤተሰብ ስንለብስና እንደውም ትናንት ነው በቀደምነት ቪዲዮ ከሰሩት አንቺና ሊዲያ ሴት ናችሁ አይደለም ምናምን እያለ ራሱ mood ሲይዝብን ነበርና ማለት እንዴ ሱሪ በቃ ከዚህ በኋላ ቀሚስ ነው ለብሼ የምመጣው እያለች ነበረ ሀይሚ ቆንጆ። ስለዚህ ሁላችንም እንግዲህ ማለት እኔ የገባኝ ነገር ምን እንደሆነ ታውቃላችሁ? ማርያምን የሆነ በቃ ከምትፈልጉት ከምትወዱት ሰው ጋር ስትሆኑ የሚመቻችሁ ምቾት አለ፣ ሰላም ይሰማችኋል አለ አይደል? እንዴት ብዬ ልንገራችሁ? ያው ብዙዎቻችሁ እንግዲህ በፍቅር ያለፋችሁ ናችሁ። ትዳር ላይ የምትሆኑ በፍቅር አልፋችሁ ነው አይደለ? ትዳርም እኮ ፍቅር ነው። ስለዚህ ያ ነገር አለ የሆነ ደስ የሚል ስሜት አለው እና ሀይሚዬ ገና ስትመጣ ነው ሲጀመር አሞኝ ነበር እና አንተን ሳይህ እንዲሁም ደግሞ አበባውን ይዘህ ስለጠበቅከኝ ተሻለኝ አለች እና የኔ ቆንጆ እንኳን ተሻለሽ፣ ዋናው መሻልሽ ነው። እና ከመጀመሪያውም ያው አበባ ይዞላት ሲቆይ ምናምን ብሩኬን ስታዩ ደስ አላት። ታውቃላችሁ ምንም አይነት ህመም ላይም ስትሆኑ ቅድምም እየነገርኳችሁ ነበር፣ የሰው ልጅ ሲታመም አይዟችሁ ብሎት የሚጠይቅ ሰው ይፈልጋል፣ ከሰው ጋር መሆን ይፈልጋል ምናምን እና ሀይሚ የተሰማ ስሜት ያ ነው። ብቻ ብሩኬ ዛሬ እንግዲህ በደንብ አድርጎ ፍቅሩን ገልጾላታል። በጣም የዋህ ሰው ነች፣ ምስኪን ሰው ነሽ፣ አንቺም ደግሞ እኔንም ለውጠሽኛል ብሎም ደግሞ ያው ስለሷ እንግዲህ በደንብ አድርጎ አብራርቶ ተናግሯል ማለት ነው። አበባውንም እንግዲህ እናንተ የሰጣችሁኝ ነው ሸበላውን ብላለች ማለት ነው ብሩኬን። አበባውን ደግሞ እናንተ ስጣት ብላችሁት ነው ወይስ ራሱ ነው ስትለው ደግሞ ብሩኬ እንዴ እኔ ነኝ እኮ የሚል ሰው አይጠፋም፣ ኧረ እኔ ነኝ ይዤ የመጣሁት ምናምን አላለም። እና እንኳን የሚዘላት መጣ። በዚህ መልኩ ስለመጣችሁ ደስ ብሎኛል። በዛ ላይ በቻናላችሁም ደግሞ ተናፍቃችሁ ነበር። ያው እንደዚህ ደግሞ ሀይሚ ምር ብሎባት ብሩኬም አበባ ይዞ ፍቅሩን ሊገልጽ ስለመጣ ደስ ብሎኛል። እንግዲህ ሀይሚዬ እግዚአብሔር ጨርሶ ይማርሽ። ብቻ ቤተሰብ ያው እንግዲህ ስለ ሁሉም ነገር እግዚአብሔር ነው የሚያውቀው። በጸሎታችሁ በዱዓችሁ አስቧት። ከዛ ውጪ አትጨናነቁ። ሀይሚዬ የኔ ቆንጆ እንዳልኩሽ ራሽን ጠብቂ፣ ራሽን treat አድርጊ። ያው ብሩኬም ከጎኗ ነው። ቅድም ተናግሯል ማለት ምሳ እንብላ ሲላት አይ አልበላም አሞኛል እያለች ነበርና አይዞን እሺ ሀይሚዬ የኔ ቆንጆ እግዚአብሔር ይማርሽ። እግዚአብሔር ያውቃል ሁሉም ነገር ብቻ አይዞን። ቤተሰብ ሁላችሁም ጸሎትም ዱዓም አድርጉላት ማለት ነው። በተረፈ ግን ያው ብዙዎቻችሁም የሰው አይን ነው እያላችሁን comment እየጻፋችሁ አይቻለሁና እኔም በውስጤ እንደዛ እያልኩኝ ነበረ። ግን ያው በቃ normal ነው ማለት የሰው አይን ከፈጣሪ አይበልጥም አይደለ? ስለዚህ ሁላችሁንም በጸሎት በዱዓ እንትን እንበላት ማለት ነው። ስለዚህ ማለት በቃ የሆነ ጠላቶች ደስ ይበላቸው ምናምን ምናምን ልልም አልችልም። ሀይሚ ምንም ጠላት የላትም። ማርያም ሁሉም ሲያስመስሉ ነው እንጂ በጣም ነው የሚወዷት። የሆነ እኛን ሊያናድዱ ምናምን እየፈለጉ ነው እንጂ ማለት ነው። ሀይሚን የማይወድ ሰው የለም። ዝም ብለው እልህ ይዟቸው ነው እንጂ። ስለዚህ ሁላችሁም በጸሎታችሁ በዱዓችሁ አስቧት። እቺ ቆንጅዬ የሆነች ልጅ ልዕልቴ የእኔ ቅምጥል የምር ስታምር እኮ ቅምጥልጥል ያለች በቃ ቅብጥብጥብጥ ያለች ቆንጆ እና ፈጣሪ ካንቺ ጋር ደግሞ ነጭ ነሽ ምናምን ይላታል ብሩኬ። እነሱማ ዶላር አላቸው አላለችም። ከዛ ዶላር መኖሩን የታውቀሽ ምናምን ብሎ ብሩኬ ደግሞ እንትን አለና የእውነት ነጮች እኮ እንትን የላቸውም፣ ደም ግባት የላቸውም። የኔ ቆንጆ የት አባታቸው ካንቺ ደርሰው ደግሞ የኔ ወርቅ። እና በዚህ መልኩ ነው ዛሬ እንግዲህ ብሎ ያለቀው። ደስም ብሎኝ ደብሮኝም ብቻ ግን ነገ መታችሁ ሁሉንም ነገር እናውቃለን። ብቻ ግን ደህና ናት፣ ምንም አትሰው ለማለት ነው። በተረፈ ወዳችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ bye።